ወቅቱ በሀገራችን በተለያዩ አካባቢዎች መስኩ ለምልሞ አረንጓዴ የሚለብስበት፣ አደይ አበባው ፈክቶ መታየት የሚጀምርበት ጊዜ ነው። በዚህ ወር ወጣት ወንዶችና ልጃገረዶች በባህላዊ አለባበስ ደምቀው የአዲሱን ዓመት መምጣት የሚያበስሩበት፣ ቡሄን ጨምሮ ልጃገረዶች ከቤታቸው ወጥተው ደስታቸውን በአደባባይ የሚገልጹበት የኢትዮጵያ ድንቅ ጊዜም ነው። ይህ የውብ ሀገር ኢትዮጵያ ወደ አዲሱ ዘመን መሸጋገሪያ የሆነ መገለጫ ነው። ውብ ሀገር ዛሬ እንደ አዲስ እየተሞሸረች በምትገኘው አዲስ አበባ ጎዳናዎች ሽርሽር ያደርጋል። ሽርሽሬን ከመጀመሬ በፊት ቅድመ ዝግጅት ለማድረግ በቢሮ ይገኛለሁ። ዛሬ ውብ ሀገር urban hiking አለኝ። በውብ ሀገር ላቀርብላችሁ የፈለግኩት የአዲስ አበባ ከተማ ውስጥ ሽርሽር ማድረግ ነው የፈለግኩት። ሽርሽር የማደርገው ደግሞ ብቻዬን አይደለሁም። አብረውኝ ሽርሽር የሚያደርጉ አሉ ባለሙያዎች። ከነሱ ጋር መነሻችንን ከመስቀል አደባባይ አድርገን ሽርሽር እናደርጋለን። ከዛ በፊት ግን ያው ዝግጅት ማድረግ አለብኝ። የ urban hiking ወይም ደግሞ የከተማ ውስጥ ሽርሽር በምናደርግበት ወቅት ልንዘጋጅባቸው የሚገቡ የተለያዩ መሰረታዊ ነገሮች አሉ። ቅድመ ዝግጅት የሚገባቸው ነገሮች አሉ። ከአለባበስ ጀምሮ ለጉዞ የሚጠቅሙ ነገሮችን መዘጋጀት ይኖርብናል። እዚህ እንግዲህ ያው ቢሮ የዛሬ ይዣቸው የመጣሁት በጉዞ ወቅት የምጠቀምባቸው ናቸው። ይህ ብዙ ጊዜ ከተማ ውስጥ travel ሳደርግ ወይም ደግሞ ከተማ ውስጥ ጉዞ ሳደርግ የምጠቀምበት bag ነው። ይሄ bag ትንሽ ለየት ይላል። ለጉዞ በጣም የተመቸ ነው። እዚህ ጋር እንደምትመለከቱት የራሱ የሆነ በጉዞ ወቅት አየር ማስገቢያም አለው። በምትጓዙበት ወቅት ብዙም አየር በጀርባችሁ ስለሚገባ ለጉዟችሁ በጣም የተመቸ ይሆናል። ከዚያ ባሻገር ክብደቱንም ራሱ ላያችሁ ላይ እንዲመጣ አያደርግምና ይሄ ትንሽ ለ travel በጣም ስታንዳርድ የሆነ bag ነው ብዬ ነው የማስበው። ከዛ ውጪ በጉዞ ወቅት ውሃ ሊጠማችሁ ይችላል። ውሃ መያዝ አለባችሁ። ለዛ ተዘጋጅቼ ነው ያለሁት። ከዚያ ውጪ ምናልባት ክረምት ነው። ክረምት እንደመሆኑ መጠን ደግሞ ዝናብ ሊሆን ይችላል። ለዝናብ የሚሆን ልብስ ትይዛላችሁ። እኔ ብዙ ጊዜ hike በማደርግበት ወቅት ወይንም ደግሞ ጉዞ ሳደርግ ሽርሽር በማደርግበት ወቅት የምጠቀመው ቁምጣ ነው። በጣም ደስ ይለኛል ቁምጣ ማድረግ። ለዛሬ አሁን በቁምጣ ነው hike ማድረግ የፈለግኩት። ቁምጣ በቲሸርት ከ bag ኤ ጋር አድርጌ hike ማድረግ ደስ ይለኛል። ፀሐይ ከሆነ ደግሞ ለፀሐይ የሚረዳኝ ኮፍያ አለኝ። ከዚያ ባሻገር ዝናብ እንኳን ቢሆን በዝናብ ወቅት ከኮፍያ ባሻገር እንደዚህ አይነት ጥላዎች ብዙ ጊዜ ቆንጆ ናቸው ለጉዞ ይመቹኛል ለእኔ። ለምሳሌ በቀላሉ የምታደርጉት ስለሆነ ይሄ አሁን እንደዚች አድርጌ እንደዚች ባድርጋት ዝናብ እንኳን ቢኖር አይነካችሁም። ዝናቡ በእናንተ ላይ አያርፍም። Bag ኡን ደግሞ እንዳይነካባችሁ bag ኡ የራሱ የሆነ ዝናብ መከላከያ አለው። ዝናብ መከላከያውን እሱን መጠቀም ትችላላችሁ። እዚህ ውስጥ ነው ያለው ዝናብ መከላከያው። እሱን አውጥታችሁ bag ኣችሁን ዝናብ እንዳይነካባችሁ ይህም ማድረግ ትችላላችሁ። ያው እኔ ዛሬ የተዘጋጀሁትን ነው እያሳየኋችሁ ያለሁት። ከዚህ ደግሞ የተሻሉ ስታንዳርድ ያላቸውም ሊኖሩ ይችላሉ። እነሱን ማድረግ ትችላላችሁ። ይህን አድርጋችሁ back እንደዚህ ብታደርጉት ዝናብ አይነካባችሁም፣ እኔም አይዘንብብኝም፣ እንደገና bag ኤም ዝናብ አይነካውም ማለት ነው። በእንደዚህ አይነት መንገድ መጠቀም ትችላላችሁ። ጉዞ ላይ ደግሞ ስትሆኑ ያው ሙዚቃ ስትሰሙ ምናምን ደስ ይላል። ለዛ ደግሞ እንዲጠቅማችሁ ይሄን እዚህ በ back ላድርገውና በዚህ በኩል አድርጋችሁ iPad ም ሊኖራችሁ ይችላል። ከስልካችሁ ላይም ሙዚቃ እያዳመጣችሁ መሄድ ትችላላችሁ።
ውብ ሀገር።
የከተማ ቱሪዝም ከሚገለጽባቸው መንገዶች አንዱ በእግር የሚደረግ የከተማ ሽርሽር ወይም urban hiking ተብሎ የሚጠራው የቱሪዝም አይነት ነው። የከተማ ሽርሽር ከሌሎች ከከተማ ውጪ ከሚደረጉ ሽርሽሮች ወይም ጉዞዎች በብዙ ይለያል። በከተማ ሽርሽር የሚታየውም ሆነ የሚገኘው እውቀት ይለያያል። የከተማን የአኗኗር ባህል፣ በከተማ ውስጥ የሚገኙ የኪነ ህንፃ ጥበቦችን እና የከተማውን ታሪክ ማወቅ የመሳሰሉ እውቀቶችም ይገኙበታል። በከተማ ሽርሽር አዳዲስ ግኝቶችን መመልከት፣ ከዚያም አልፎ በጉዞ ወቅት የሚታዩ ፈታኝ የጉዞ ገጠመኞች የከተማ ሽርሽርን ተወዳጅ ያደርጉታል። የከተማ ሽርሽር እንደ መዝናኛ እንቅስቃሴ ብቻ ተደርጎ የሚቆጠር ሳይሆን በርካታ ጥቅሞችም አሉት። የተሻለ የልብና የደም ዝውውር ስርዓት፣ አዲስ ነገሮችን በማየት ጭንቀትን መቀነስ፣ እንዲሁም በከተማ ውስጥ በእግር መጓዝ በማሽከርከር ከሚወጣው የካርበን መጠን ጋር ሲነጻጸር እጅግ በጣም ዝቅተኛ በመሆኑ ተመራጭም ያደርገዋል። ሽርሽራችንን ጀምረናል። መነሻውን መስቀል አደባባይ አድርጎ ለገሃር የሚገኘውን የሞዓ አንበሳን ሐውልትና አካባቢውን በመጎብኘት የጀመረው ሽርሽር በአካባቢው የሚገኙ የቀደሙና አዳዲስ የሆኑ ኪነ ህንፃዎችን እንዲሁም በአካባቢው የሚገኙ ታሪካዊ የሆኑ ቅርሶችን በመመልከት ሽርሽራችን ወደ ብሔራዊ አካባቢ ሆኗል። አቶ እንቁ ሙሉጌታ በኢትዮጵያ ቱሪዝም ውስጥ ስመጥር ከሆኑ ባለሙያዎች አንዱ ነው። በተለይ በጂኦ ቱሪዝም ዘርፍ specialize አድርጓል። አዲስ አበባን ጨምሮ በተለያዩ የሀገራችን አካባቢዎች የከተማ ሽርሽሮችንም ያዘጋጃል። ዛሬም ከውብ አገር ጋር ከቡድኖቹ ጋር ሽርሽር በማድረግ የአዲስ አበባን ታሪክ እየነገረን እንንሸራሸራለን። ይህ በኢትዮጵያ ቀደምት ከሆኑ ሆቴሎች መካከል አንዱ ነው፣ ራስ ሆቴል። ብሔራዊና አካባቢው በአዲስ አበባ ከተማ የትላልቅ ተቋማት መገኛ፣ ታሪክ የሚታይበት፣ ወደ ተለያዩ የከተማው አካባቢ መሸጋገሪያ የሆነ ስፍራ ነው። በዚህ አካባቢ ከሚገኙ ታሪካዊ ሐውልቶች መካከል ሁለተኛው የሞዓ አንበሳ ሐውልት ይገኛል።
ሞሪስ ካልካ መጥቶ እንደውም ሞዴሉንም እያዩ ነበር የሰሩት። ድንገት ያልነበረም የነበረባቸው modernist እንትን ነው። Modern ዘመናዊ abstraction ያለበት እንትን ነው። ህዝቡ ነው ግራ ሲገባው ሰውየው ግራ እንደገባቸው ያስመሰለው እንጂ አልመሰላቸውም አላሉም። በዚህ አጋጣሚ በዛው ምክንያት ትንሽ ተስፋፍቶ ሰው ተጨምሮ ሲኒማ ማርኮኒ ተስፋፍቶ ተሰራ። ከዚያ በኋላ ብዙ ያው የምናውቀውን የባህል ማዕከል ሆነልን። ይሄም ደግሞ አዲስ አበባን ገላጭ ለመሆን በቃ።
አሁን የምንገኘው ብሔራዊ ጋነን ማለት ነው። ስለዚህ ከጀርባ ያለው ሞዓ አንበሳ ነው። እዚህ አካባቢ አምባሳደር፣ በዚህ በኩል ወደ ሜክሲኮ ወደ ጥቁር አንበሳ የሚያስኬዱ መንገዶች እዚህ አካባቢ ነው የሚገኙት። ይሄ እንግዲህ አሁን በሽርሽር ያገኘሁት ብሔራዊ የሚባለው በአዲስ አበባ ከተማ ውስጥ የሚገኘው አካባቢ ነው ማለት ነው።
በሽርሽራችን ስንመጣ ካገኘናቸው ተቋማት መካከል ለጉብኝትም አንድ ምቹ ከሆኑ አካባቢዎች መካከል አንዱ የኢትዮጵያ ፖስታ ሙዚየም ነው ማለት ነው። በውስጡ እንደምትመለከቱት የተለያዩ souvenir ኦች ምናምን አሉ። እነዚህንም ትመለከታላችሁ። ሽርሽራችን ይቀጥላል። ገና እንሄዳለን። ወደ ላይ ደግሞ በጣም አሪፍ አሪፍ ነገሮችን እያየን ነው የምንመጣው። አብረን ሽርሽር እናድርግ ነው የምንለው።
ውብ ሀገር።
እዚህ ጋር እረፍት ማድረግ ትችላላችሁ። እረፍት እያደረጋችሁ ደግሞ እዚህ አካባቢ ድላችን ጥቁር አንበሳ አካባቢ ያለውን ሁኔታ መመልከት ትችላላችሁ።
ኧረ ምንድን በእውነት አዎ፣ ምንድን ነው ነገሩ?
በጣም ደስ የሚል ቦታ ነው።
አባብተሃል፣
እንደምትመለከቱት በጣም ለሰው መጓጓዣ በጣም space ኡ ሰፊ ነው።
አባብተሃል።
ሰፊ ቦታ ላይ ደግሞ ሰዎች በቀላሉ ይጓዛሉ። ሲደክማችሁ ደግሞ ሽርሽር እያደረጋችሁ መታችሁ ደግሞ እረፍት ታደርጋላችሁ ማለት ነው። Bag ኣችሁን ስትፈልጉ ቀለል አድርጋችሁ አውርዳችሁ እዚህ ጋር ማድረግ ትችላላችሁ። ከዛ በኋላ ስትፈልጉ ፎቶ መነሳት ትችላላችሁ። ቸርችል ጎዳና በአዲስ አበባ ጥንታዊ ከሆኑ ጎዳናዎች መካከል አንዱ ነው። በቸርችል ጎዳና ግራና ቀኝ ታሪክ፣ ውበትና ባህል ይታያሉ። ሽርሽራችንን ከጀመርንበት ለገሃር አሁን ከፍ ወዳለውና የተወሰነ ዳገታማ ወደሆነው አካባቢ ጀምረናል። በዚህ ታሪክ አለ። በከተማው ከሚገኙ የውጭ ቋንቋ ትምህርት ቤቶች መካከል አንዱ የሆነው የሊሴ ገብረ ማርያም ትምህርት ቤትና በከተማው ቀዳሚ ከሆኑ ትምህርት ቤቶች አንዱ የጥቁር አንበሳ ትምህርት ቤት መገኛው እዚህ ነው።
ፍቅር እስከ መቃብር 1960s የወርቃማው ዘመን የ50ዎቹ ሰዓሊዎችስ የምታውቀው የዛ ዘመን ገብረ ክርስቶስ ደስታ፣ እስክንድር ቦጎሲያን፣ አፈወርቅ ተክሌ ያኔ ነው የተፈጠሩት።
ቦጎሲያን፣ አፈወርቅ ተክሌ፣
ጸሐፊዎችም ያኔ ነው የተፈጠሩት። አርክቴክቶችም እነዚህ ወርቃማው ዘመን ናቸው እና ዘመንን ይተርካሉ። ቲያትርሳ ቲያትረኛ የምታውቁት ተውኔት ጸሐፊዎች
እነ ጸጋዬ ገብረመድኅን
ጸጋዬ ገብረ የወርቃማው ዘመን ሰዎች ናቸው። ይሄ ከ53 ከመፈንቅለ መንግስቱ በኋላ ወይም 60s ይባላል በእንግሊዝኛ literature፣ ከ53 እስከ 65 ድረስ በኪነ ህንፃ፣ በ performing art፣ በተውኔት፣ በስዕል፣ በሙዚቃ፣ በፎልክሎር፣ በሁሉም ነገር ኢትዮጵያ global stage excellence፣ ያን excellence እስካሁን አላገኘነውም ነው የሚባለው። በዛ ጊዜ የተሰሩ ስራዎች ናቸው። ይሄም ኪነ ህንፃ አንዱ ነው። እኛ ገና የምናጠናው የሚጠና ያለ ህንፃ ነው። መንቀሳቀስ እንችላለን።
ከፍ ስንል ሌላ ታሪክ ይጠብቀናል። ሴባስቶፖል የሚታይበት የቴዎድሮስ አደባባይ፣ በሌላ አቅጣጫ የመጀመሪያው ሲኒማ ቤት የሆነው የሴጣን ቤት ይታያል።
ያችሁት መሰባሰቢያችን መስቀል አደባባይ አካባቢ ሆኖ ከዛ በኋላ የለገሃርን መስመር በመያዝ ወደ ቸርችል ጎዳና እያቀናና ያለ ነው። በመሀል በመሀሉ የመጀመሪያውን የሞዓ አንበሳ ዘእምነገደ ይሁዳ በ1923 ዓ.ም. የተተከለውን ሐውልት አይተናል። ቀጥለን ደግሞ በ1948 በአፄ ኃይለሥላሴ የተተከለውን እንደገና ሞዓ አንበሳ ቁጥር 2 ብለን የምንጠራውን እያየን እየጎበኘን ታሪኩን እያወቅን ለልጆቻችን እንደምታዩቸው እያሳወቅን ወደ ላይ በዛውም exercise እያደረግን አካላችንን እያንቀሳቀስን የቡሄ በዓልንም ምክንያት በማድረግ እሱን እሳቤ እያደረግን ወደ ላይ እየወጣን ነው ያለ ነው። አሁን ከፊታችን የሴባስቶፖል አደባባይ ይገኛል። ሴባስቶፖል አደባባይ በአፄ ቴዎድሮስ ማለት ሴባስቶፖል መድፍ በአፄ ቴዎድሮስ በ1855 አካባቢ ጀምሮ እንግሊዞችን በመሰብሰብ አፄ ቴዎድሮስ ያሰሩት መድፍ ነው። የመጀመሪያው የኢትዮጵያ artillery ወይም ደግሞ ዘመናዊ መሳሪያ የጦር መሳሪያ ማለት እንችላለን። ይህንን የኢትዮጵያን በቴክኖሎጂ የቀደመች ለማድረግ ባላቸው ሀሳብ፣ ጽኑ ሀሳብ አፄ ቴዎድሮስ እንግሊዞችን ሰብስበው እውቀት እንዲሸጋገር በማሰብ ያንን ሴባስቶፖል መድፍ አሰርተው ነበረ። ያ ሴባስቶፖል ደግሞ መድፍ ከእንግሊዝ ጋር በነበራቸው ውጊያ የራሱን የሆነ ድርሻ አበርክቶ እንግዲህ እዛው መቅደላ ላይ ፈራርሶ ቀርቷል። አፄ ቴዎድሮስም ራሳቸውን ይህንን ሽንፈት አላይም ብለው ራሳቸውን አጥፍተዋል። ይህንን ታሪክ ሊዘክርልን የሚችለው አሁን በቅርቡ እየደረስንበት ያለው አደባባይ የሰባስቶፖል መድፍን አደባባዩ ላይ በማስቀመጥ ይታያል። በሩ አለ አሁንም። አዎ፣ የሰባስቶፖል መድፍ አሁንም አምሳያው አለ። ይሄን ለልጆቻችን ታሪኩን እየተረክን ቅርሱንም እያሳወቅን ወደፊት መቅደላ ሄደው ልጆቻችን የአፄ ቴዎድሮስን ገድል እስኪሰሙ ድረስ እንዲያድጉበት እንዲማሩበት እየጣርን ያለ ነው።
የቸርችል ጎዳናን ጨርሼ የአዲስ አበባ የቀደመ ታሪክ መገለጫ ወደሆነው የከተማው ክፍል ፒያሳ ልደርስ ነው። ታች መተን ቸርችል ጎዳና ከፍታው ቦታ ላይ ወደ ፒያሳ የምንደርስበት ቦታ ነው።
እንዴት ነው?
ከፊት ለፊታችን ቀደም ብለን ያሳየናችሁ ቦታ የሴባስቶፖል ማሳያ የሆነው ሴባስቶፖል መድፍ ማሳያ የሆነው አደባባይ ላይ ነው።
እየተዳከምን ነው።
ቴዎድሮስ አደባባይ ይባላል እንደምታውቁት በአዲስ አበባ። አሁን ከዛ ወደ ላይ ይሄ እንደምትመለከቱት በጣም ቆንጆ የሆነ መንገድ ነው የተሰራው። በዚህ ጋር እንደምትመለከቱት የ bike way ወይም የሳይክል መንገድ አለ። ይሄ ደግሞ የእግረኛ መንገድ ነው። እንደምትመለከቱት ሰፋ ያለ ነው። ማንኛውም ሰው እንዲዘና ብሎ አንድ ከተማ ውስጥ ስትንሸራሸሩ ወይም ከተማ ውስጥ ጉዞ ስታደርጉ መኖር ያለበት ነገር ቢኖር ሰፋ ያለ ለሰዎች ለመንቀሳቀስ የሚመች መንገድ መኖር አለበት። ስለዚህ ይሄኛውን መንገድ አሁን ስትመለከቱት በዚህ በኩል ሳይክል የሚነዳ ሰው በዛ ይሄዳል፣ በዚህ በኩል እግረኛ እንደፈለገ ሰፋ ብሎ መሄድ ይችላል እና ይሄ ለህዝብ ለነዋሪ ሰፋ የሆነ space መፍጠር ደግሞ ከተማን ስታንዳርዱን ከሚገልጹ ነገሮች መካከል አንዱ ነው። አሁን የምንገኘው ቸርቸር ላይ ነው። ሽርሽራችን እየቀጠለ ነው። በዚህኛው መንገድ ነው እኛ የምንሄደው። ተከተሉኝ። ያረኩ ባለሁበት ነገር ያየሁት ነገር ምንድን ነው? ያው ይሄ ቅድም እንደነገርኳችሁ የ bike way ነው ወይንም ደግሞ የሳይክል መንገድ ነው እና በዚህ መንገድ ላይ ያው በእግር መሄድ አይቻልም። ነገር ግን አንዳንድ እግረኞች ሰዎች እሱን ሲጠቀሙ አይቻለሁ። እሱን ባያደርጉት ጥሩ ነው። አንድ ለራሳቸውም ነው። በዚህ ጋር የሚያልፉ ሳይክሎች ግጭት ሊደርስባቸው ይችላል። ከዚያ ባሻገር ደግሞ ለራሳቸው ለእግረኞች የተሰጠ መንገድ ስላለ እሱም ቢጠቀሙ በጣም አሪፍ ነው ብዬ ነው። አባቴ ያ አይፈቀድም አይደል? ስለዚህ በዚችኛው አይ ያው ዝም ብዬ ለማሳወቅ ነው። አመሰግናለሁ። የት እየሄድሽ ነው?
Walk እያደረግን።
Walk እያደረግሽ? ኧረ ተይ፣ እቤትሽ እዚህ አካባቢ ነው?
አይ፣ ወደ ጉሊት።
ያው አሁን እንደዚህ ራሱ በሳይክል መንገድ ነው። እናንተ ነው በዚህኛው መንገድ። ይሄኛው የምን መንገድ ነው? የሳይክል መንገድ ነው። እሺ፣ የእግረኛ መንገድ ይሄ ነው። አዎ፣ አመሰግናለሁ። እሺ፣ በጣም አሪፍ። ስለዚህ walk አድርጊ፣ እኔም እየተዝናናው ነው። እሺ፣ ነይ ከኔ ጋር እንሩጥ ትንሽ። ውብ ሀገር በይ እስቲ በል።
ውብ ሀገር።
አመሰግናለሁ። እሺ።
ውብ ሀገር።
አዲስ አበባ በብዙ መልኩ ገጽታዋ እየተቀየረ እየመጣ ነው። አንዱ ማሳያም ፒያሳ ነው። ፒያሳ ታሪክ፣ ፒያሳ ባህል፣ ፒያሳ መገናኛ፣ ፒያሳ የአራዶቹ ሰፈር፣ ፒያሳ የአዲስ አበባ ምልክት የሆነ ቦታ ሲሆን ዛሬ በሌላ መልክ ታሪክን በውበት ውስጥ እያሳየን የበርካታ ቱሪስቶች ምርጫ የሆነ አካባቢም ሆኗል። እኔም በፒያሳ ከሽርሽሬ ገጠመኞች ጋር መልካም ጊዜ ነበረኝ። ሽርሽራችንን ከለገሃር ነው የጀመርነው። እዚህ ፒያሳ መተናል። ፒያሳ ላይ እንግዲህ ዛሬ ቡሄም እንደመሆኑ መጠን በጣም ብዙ ሰዎች ይገኛሉ። እሁድም ነው ቀኑ። ስለዚህ የበዓል ቀንም ስለሆነ ብዙ ሰዎች እዚህ ቦታ ላይ መጥተው እየጎበኙ ነው። ውብ ሀገር ዛሬ ይህንን የከተማ ሽርሽር ሲያስተዋውቃችሁ በአዲስ አበባ ከተማ ውስጥ በተለይም ለቱሪስት ምቹ የሆኑ አካባቢዎች እንዴት እየተፈጠሩ እንደሆነም እግረ መንገድ ሊያሳያችሁ ነው። እንደምትመለከቱት እዚህ ፒያሳ እጅግ በጣም በርካታ ሰው አለ በአሁኑ ሰዓት። እዚህ አካባቢ ላይ ደግሞ የተለያዩ የመዝናኛ ለቱሪስት የሚሆኑ የተለያዩ መዝናኛዎች አሉ። እነዚህን መዝናኛዎች መሰረት በማድረግ ከዚያ ባሻገር እዚህ አካባቢ ያለውን የከተማውን ገጽታ እየተመለከቱ እዚህ ጋር እንደምትመለከቱት ለቱሪስቶችም እንደ ከተማውም ነዋሪ የተመቸ መቀመጫ ያለበት ነው። ተቀምጦ ጊዜውን ማሳለፍ ለሚፈልግ፣ ከዚያ ባሻገር ደግሞ እየተንቀሳቀሰም የተለያየ ነገሮችን ማየት የሚፈልግ፣ ታሪክን ማወቅ ለሚፈልግ ደግሞ ይህን የመሰለ ቦታም አለና ፒያሳ ሌላ መልክ ይዛለች። ፒያሳ በድሮ ውስጥ አዲስ ነገርን ይዛለች። ስለዚህ ፒያሳ ስትመጡ በፒያሳ ውስጥ የምትመለከቷቸው ብዙ ነገሮች አሉ። ልጆችን ይዛችሁ ብትመጡ ከለልጆቻችሁ የሚሆን ጥሩ መንቀሳቀሻ ቦታ አለ፣ መዝናኛ የሆኑ ነገሮችም አሉና ውብ ሀገር ዛሬ ፒያሳን በዚህ አይነት መልኩ አሳይቷችኋል። የከተማ ሽርሽራችን እስከ መጨረሻው ከኛ ጋር እንድትሆኑ እጋብዛችኋለሁ። አሁን ፒያሳ ላይ ነው ያለሁት። ሽርሽሬ ይቀጥላል። በዚህ ዞር ዞር እያልኩ አሳያችኋለሁ። መቀመጫ ቦታዎችንም እንደዚሁ ትመለከታላችሁ። ፒያሳን ጊዜ ወስጄ ተንሸራሽሬበታለሁ። ዕለቱ የቡሄ ዋዜማ በመሆኑ በሽርሽሬ ከገጠሙኝ የቡሄ ጨፋሪ ወጣቶች ጋር ጨፍሬ ከሕፃናቱ ጋር ቦርቄ ከፒያሳ ወጥቻለሁ። ፒያሳ ታምራለች። ኪነ ሕንፃው እድሳት ተደርጎለት የቀደመ ታሪክ በሚነግረን መልኩ ተሰርቷል። በፒያሳ መንሸራሸር ልብ ያሞቃል። ታሪክ ገዝፎ የሚታይበት የአድዋ ሙዚየም መገኛም ፒያሳ ነው። ከፒያሳ የሽርሽራችን መጨረሻ ወደ ሆነው የበጎ ተግባር ወደሚከናወንበት ስፍራ ደርሻለሁ። በተስፋ አዲስ የካንሰር ድርጅት በመገኘት ከካንሰር ህሙማን ሕፃናት ጋር የቡሄን በዓል በማክበር የተለያዩ ስጦታዎችን በማበርከት ከሕፃናቱ ጋር ቡሄን በመጨፈር የከተማ ሽርሽራችንን አብቅተናል።
አባቴም ቤት አለ ለከት፣ ዘርዬም ቤት አለ ለከት፣ እንቁዬም ቤት አለ ለከት፣ ተከምሯል እንደ ኩበት፣ ድምፅህን ሰማና በብሩ ደመና፣ ድምፅህን ሰማና በብሩ ደመና። በደብረ ታቦር ጌታ ስለመጣ የተጋገረው ሙልሙሉ ይምጣ።
ዛሬ በነበረን የእግር ጉዞ መዳረሻችን መነሻችንን ለገሃር ወይም መስቀል አደባባይ አድርገን ይሄ በዘመናዊ ቋንቋ I think hiking እንለዋለን። በሀገር ቋንቋ ደግሞ ሽርሽር ልጆችን ይዘን ሀገራቸው እንዲያዩ በማድረግ ከለገሃር ተነስተን ጥንታውያን የኢትዮጵያውያን ቦታዎችን ቅርጾችን እየጎበኘን እግረ መንገዴንም እንቁን በደንብ አድርጌ አመሰግናለሁ። ይህንን platform ፈጥሮ እንዲህ ካሉ ልጆች ጋር ወደዚህ እንድንጎበኝ ተደርጓል። ያ አላበቃም። መነሻችን እሱ ነበር። መገስገሻችን ደግሞ እያየን የመጣንበት ከለገሃር ጀምሮ ያሉትን ጥንታዊ ቦታዎችን አይተን ልጆች እንዲገባቸው በማድረግ መጥተናል። ምክንያቱም ሸጋ ጨዋታ እንግዲህ ክረምት ላይ በጣም ከምንሰጣቸው የህይወት ክህሎት ልምምዶች አንዱ የማህበራዊ ኃላፊነት ነው። ማህበራዊ ኃላፊነት ደግሞ ልጆች ሀገራቸው እንዲያውቁ በየትምህርት ቤቱ ሀገርን እወቅ የሚባል ነበር እና እኔ ብዙ ልምድ አልነበረኝም ከልጆች ጋር በእውነት እና ይህንን መሰናዶ ይዘን ልጆችን ይዘን እንዲጎበኙ አድርገናል። መዳረሻችን ደግሞ ያደረግነው እዚህ የተስፋ ህፃናት እንግዲህ የካንሰር ህሙማን ጋር መተን በማሳለፋችን ደስ ይላል። እንግዲህ ይሄ ቡሄ መሰናዶ ነው። በዚህ የቡሄ መሰናዶ ላይ እንግዲህ ቡሄ የልጆችም ነውና ሸጋ ትውልድም ተገኝቶ እዚህ ላይ እያከበርን እንገኛለን።
አዲስ አበባ።
የከተማ ሽርሽር ለከተማ ቱሪዝም ጠቀሜታው ከፍተኛ ነው። አዲስ አበባ በአሁኑ ወቅት በከተማዋ ለሚደረግ ሽርሽር የተመቹ ሁኔታዎችን በመፍጠር ላይ ትገኛለች። በአዲስ አበባ ተንሸራሸሩ።
ውብ ሀገር፣ ውብ ሀገር፣ ውብ ሀገር።